Hello ናይ፣ ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ። አብርሃም ነኝ ናህዬ፣ አብርሃም YouTuber ኡ።
አብርሽ ነህ? አብርሽ እንዴት ነው?
ሰላም ነው?
እግዚአብሔር ይመስገን። ማን ነው ቁጥሬን የሰጠህ? ስልህ አዲስ ነው ቁጥሬ።
እኮ ያው ከሌላ ሰው ነው ያገኘሁት። ናህዬ፣ ምን ተፈጥሮ ነው? ውብዬ አሁን ያለችው እኛ ጋር ነች እና ምን
እናንተ ጋር ናት?
አዎ እኛ ጋር ናት ያለችው። በመሀላችሁ ምን ተፈጥሮ ነው? ለዛ ነው የደወልኩልህ አሁን።
ቆይ ምን ሆና ነው? ቆይ ልጅቷ ሰላም አይደለችም እንዴ? ደህና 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 በሰላም ነው እየኖርን ለምንድን ነው ህይወቴን ቆይ የምትበጠብጠው እሷ? ቆይ ይሄን ያህል ምን ባረጋት ነው እንዴ? ልጄን ብዬ ትዳሬን ብዬ በተቀመጥኩ እንዴት እንዴት አደረግኛለች? ምን ማለት ነው ደግሞ እናንተ ጋር መሄድ? አብርሽ ምንም በቃ ምንም የሚያደራርስ ነገር የለም። በቃ ሄዳለሁ ሄዳለሁ ትላለች ሁሌ በቃ ሄዳለሁ ሄዳለሁ ትላለች። እና በቃ ሀሳብሽ ይሙላልሽ ሂጂ በቃ ሂጂ ነው ያልኩት። ሂጂ ደስ እንዳለች። ግን ደግሞ ለምንድን ነው እንደዚህ የምታደርገው እሷ? በጣም አናደደችኝ፣ ከአቅሜ በላይ ሆነ። ሂጂ አልኳት። ለምንድን ነው አስሬ ሄዳለሁ ሄዳለሁ እያለች እኔ ስጋት ውስጥ የምከተኝ? እንዴ ይህንን ትዳር እኮ ወዳና ፈቅዳ እኮ መኖር ያለባት። ለምንድን ነው እኔ እንትን የምትለኝ? እኔ ሰላም መኖር የለብኝም? በቃ መንገዱን ጨርቅ ያድርግልሽ። በቃ ሂጂ ብዬሻለሁ እኮ አሁንም ሂጂ በቃ።
እየሰማች ነው።
ልከለክልሽ አልችልም ብዬ በቃ አንተንም አከብራችኋለሁ፣ እወዳችኋለሁ። ግን ደግሞ መስመር ስታልፍ እኔ ዝም የሚል ምንም አይነት እንትን የለኝም።
ጭራሽ መስመር ያለፍኩት እኔ ነኝ አይደለም?
ቆይ ውብዬ፣ አንዴ አንዴ ቆይ እሺ፣ አንዴ ተረጋጊ፣ አንዴ አንዴ
ይሄን ስልክ ዝጋልኝ በቃ።
እሺ፣ አንዴ ጊዜ ውብዬ፣
እግዚአብሔር ወይኔ መድኃኒዓለም።
እሺ ውብዬ፣ ቆይ አንዴ።
ደግመን እንደውልለታለን በእናትሽ። እሺ ተረጋጊ። ይሄንን እሺ ተረጋጊ። እሺ ተረጋጊ። ውሃ ጠጪ።
ተይው፣ ምንም አልፈልግም።
እሺ ትንሽዬ
እኔ መሄድ ብቻ ነው የምፈልገው። ከሱ ሰውዬ ጋር ድጋሜ መታየትም አልፈልግም።
እሺ ሄደሽስ? እሺ ውብዬ ቆይ ሄደሽስ? ከዛ
ሄዳለሁ፣ ለልጄ እኖርለታለሁ።
ሄደሽ ከዛ ምን ልታመጪ ነው?
ሄዳለሁ፣ ለልጄ ሰርቼ እመጣለሁ።
ቢያንስ እሺ ለልጅ ስትይው ብዬ ይህ ልጅ አያሳዝንሽም? ቆይ እ?
የመሰለ ብስኩት በእናትሽ የእናቱን ፍቅር እንኳን አጥቶ ይደግ በእናትሽ።
ሳቅ እስኪ ትዝ አትበለኝ ልጄ እባክህ አትናፍቀኝ። የእናት ፍቅር የተለየ የአብራክ ክፋይ እንደምን ልርሳህ እስኪ ትዝ አትበለኝ ልጄ እባክህ አትናፍቀኝ። የእናት ፍቅር የተለየ የአብራክ ክፋይ እንደምን
ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቻችን እንግዲህ ውብዬም ቃላችንን አክብራ እኛው ጋር አድራለች። እንግዲህ ቤተሰቦቻችን አሁን መሽቶ ነው ወደ እናንተ የመጣ ነው ማለት ነው። Already ሰዓት ትንሽ ሄደዋል። ከምሽቱ 3 ሰዓት ከምናምን ሆኗል። እና እንግዲህ ውብዬም ተረጋግታለች ብዬ አስባለሁኝ። ያው ሻወር ወሰደች። እንግዲህ ምሳ በልተን አሁን እራት ደግሞ እየደገምን ነው ማለት ነው ቤተሰቦቼ። አንዳንድ ጊዜ የሆነ ቶሎ የምንወስናቸው ውሳኔ ነገ ላይ እንድንጸጸትበት ያደርገናል እና እንግዲህ ውብዬ ተረጋጋሽ? አሁን ተረጋጋሽ? እንግዲህ ቤተሰቦች ቃል በገባንላት መሰረት ናሂ ጋር እንደውልለታለን። ቤተሰቦች በእናንተም ፊት አንድ ላይ ሆነን ያለውን ነገር ነገ ላይ ታውቃላችሁ፣ አንዳንድ ጊዜ የሰው ልጅ ቶሎ ምን የሚፈርደው ነገር አለና ሁላችንም ለመፍረድ መቸኮል የለብንም። አሁን ውብዬም ያው የራሷን እውነት ነግራናለች። ናሂ ጋር ደግሞ ያለውን የራሱን እውነት የተሰማውን ነገር ይነግረንና ነገሩን ወደ ሰላም እናመጣዋለን ብዬ አስባለሁኝ። እና ቤተሰቦቻችን እንግዲህ ሁላችንም ለሰላም ነው የምንኖረው አይደለ? እኛም ደግሞ በቻልነው አቅም ነገሮችን ሰላም ለማድረግ ነው የምንሞክረው ማለት ነው። እና ውብዬ አሁንም ቢሆን ምንም ተስፋ መቁረጥም የለብሽም። እንግዲህ ህይወት አንዳንድ ጊዜ እንደዚህ ናት። እኛ በምናስባት መንገድ ሳይሆን ራሷ በምትወስደን መንገድ ነው የምንሄደው ማለት ነው። እና አንቺ ደግሞ ጠንካራ ሴት ነሽ። ሴት ልጅ ብዙ ጊዜ ጠንካራ ነች አይደለ ሩታዬ?
እኔ ጠንካራ እንደሆነች ነው የማውቀው እና ጥንካሬሽን ነው ማሳየት ያለብሽ እንጂ እንትን ማለት የለብሽም። እንዲህ ሊሰማሽም አይገባም። ስለዚህ አሁን እንደውልለታለን፣ እኛም እናወራዋለን፣ አንቺም ታወሪዋለሽ ማለት ነው። እሺ፣ እዚህ ጋር ሚዲያ ላይ ነው ያለነው። ነገ ከነገ ወዲያ ሚዲያ ላይ ሰው ያየውን ነው የሚያምነው። ገባሽ አይደል? ስለዚህ ያየውን እስካመነ ድረስ ደግሞ ያው ያንቺን ስሜትን ብቻ ተረተን የሆነ ነገር ማድረግ አንችልም። የእሱንም ስሜት ብቻ እንደዛ ማድረግ አንችልም። ስለዚህ የሁለታችሁንም ስሜት ተረተን ወደ አንድ ለማምጣት እንሞክራለን ብዬ አስባለሁ። በቃ ስለዚህ ከዚህ በኋላ ማልቀስም ምንም አይጠበቅብሽም። እሺ ውብዬ፣ እንዴ አሁን እያወራሁሽም ኧረ ይደብራል። እውነት እዚህ ጋር ማዕድ ቀርቧል፣ ምግብ ቀርቧል። ይኸው ብዬ ምግብ ቀርቧል። አሁን ማልቀስ ምናምን አያስፈልግም። በቃ ስንት ነገር አውርተን
በጣም ነው የምናመሰግነው በመጀመሪያ ደረጃ ውብዬ፣ ምክንያቱም በስመ አብ በጣም እንደተሰበርሽ፣ በጣም እንደተጎዳሽ ብዙ ነገር አጫውተሽናል። እሱን ሁሉ ችለሽ ደግሞ እኛንም እንደገና ታናናሾችሽን ታዘሽ እሺ ብለሽ ቃላችንን አክብረሽ ስለቆየሽ እንዲሁም እንድንደውልለት ምናምን በቃ ብዙ ነገሮችን በእኛ መንገድ ደግሞ መፍትሄ እንድንፈልግ ስለፈቀድሽልን በጣም ደስ ብሎኛል። እግዚአብሔር ያውቃል ደግሞ ሁሉም ነገር ለመልካም ነው። አንቺ እዚህ ጋር እንደውም እኔ ማሳየት ያለብሽ ብዬ ማምነው ጥንካሬሽን ነው። በችግሮች የማትበገሪ ሴት መሆንሽን፣ በጣም ብዙ ነገር እንደምትችይ ማሳየት አለብሽ ብዬ አምናለሁ። እዚህ ጋር እንደውም አልቅሰሽ ምናምን በቃ አይሆንም ብለሽ መለየትን ሳይሆን ጥንካሬሽን ማሳየት አለብሽ። ምንም አይነት ችግር እንደማይበግርሽ እንዲሁም ደግሞ ለትዳርሽ በጣም ጠንካራ የምትታገይ፣ ለትዳርሽ የምትቆሚ፣ ለልጅሽ የምትኖሪ ሴት መሆንሽን ማሳየት አለብሽ ብዬ አምናለሁኝ። እኔ ደግሞ በዚህ አምናለሁ፣ በጣም እርግጠኛ ነኝ። ደግሞ አታልቅሺ በእግዚአብሔር በእናትሽ። በጣም ብዙ ነገር አውርተናል፣ ተጫውተናል እና አታልቅሺ እና በቃ ችግሮች የማይፈታ ችግር የለም። የሆነ ችግር ይፈጠራል፣ መፍትሄ ይኖረዋል። ስለዚህ ሁሉም ነገር ይፈታል። ጠንከር በይ እሺ፣ አይዞሽ።
እንደውለታለን ነው ብዬ ምግብ እንብላና ተረጋግተሽ ነው እንደዚህ እያለቀሽ አይደለም ማውራት ያለብሽ እሱንም ማለት ነው ብዬ እያለቀሽ ካወራሽማ በቃ አሁንም ነገር ልታበላሽ ነው ማለት ነው። ስለዚህ ጠንካራ እንደሆንሽ ነው እንትን ማለት ያለብሽ፣ ሰላም እንደሆንሽ አድርገሽ ያሉትን ነገሮች በሰላም እኔም አወራዋለሁ አንቺም ታወሪዋለሽ ማለት ነው።
ማሳየትም ያለብሽ። አንዳንዴ ምን አለ መሰለሽ ምንጨክን አይመስላቸውም ወንዶች። የምሬ ነው የምልሽ። አይደለም በቃ የሆነ እንደወሰነች አይነት ነገር ብታሳየው በእርግጠኝነት ይመለሳል። በጣም እርግጠኛ ነኝ። ስለዚህ አንቺም በጣም በብልሃት ነው፣ አሳ መብላት በብልሃት አይደለም የሚባለው፣ በብልሃት ነገሮችን ማስተካከል ስለምትችይ ሁሉም ነገር እጅሽ ላይ ነው። መፍትሄው በእጅሽ ነው። ሁሉ ነገር በእጅሽ ነው። ስለዚህ አንቺ ከአንቺ የሚጠበቀው መጠንከር ብቻ ነው። እሺ፣ ይስተካከላል ሁሉም ነገር፣ አይዞሽ።
ብዬ በቃ እኮ አቁሚሽ፣ የምታለቅሽውን አቁሚ።
ይቅርታ ስለረበሽኳችሁ።
ችግር የለውም።
እየረበሽኳችሁ እንደሆነ አውቃለሁ።
እኮ አታልቅሽ። ታዲያ እኛ ስታለቅሽ ነው የምትረብሽን። እንደው
አይዞሽ፣ ጠንከር በይ።
በቃ ስለዚህ ምግብ እንብላና ምግብ ከበላን በኋላ እንደውልለታለን። ከዛ ያሉትን ነገሮች በሰላማዊ መንገድ እናወራዋለን ማለት ነው። በቃ ማይፈታ ችግር የለም፣ ይፈታል። እና አብረን ሆነን እናንተም መስማት ስላለባችሁ ነው። አንዳንዴ ምን እንደሚፈጠር አናውቅምና በእናንተም ፊት ሆነን ናሂ ጋር እንደውላለን። ከዛ ያሉትን ነገሮች ከእሱም ጋር የምናረጋግጥ ይሆናል ማለት ነው። ለምን እኔ አሁን የእሷን ብቻ አምኜ እሷን ልደግፍ አልችልም፣ እውነቱን ስነግራችሁ ማለት ነው። ለምን እሷ ስላለች አይደለም፣ የእሱንም ብቻ አምኜ እሱን አልደግፍም። ለምን እኛ እዚህ ጋር የምናውቀው እውነት ስለሌለ ማለት ነው። ስለዚህ እውነቱ ማን ጋር ነው ያለው፣ እንዴት ነው የሚሉትን ነገሮች እንግዲህ በሂደት የምናየው ነው የሚሆነው። አሁን እራት እንብላና እንደወለለታለን ማለት ነው ቤተሰቦች።
ደሞ ደሞ ባሳቤ ሸራ ላይ ቀለምህን ይዘህ ትመጣለህ ማታ።
ደሞ ደሞ ነግቶ እንደፈለገ ዛሬ በህልሜ ላይ ነግሰ በትዝታ ደሞ ደሞ ሀገሬው በሙሉ ስላንተ ሳውራ አበደች ያለ ደሞ ደሞ እስኪ ንገራቸው ሲታበድ አይደሎይ የሚረሳ ሁሉ ደሞ ደሞ ቀኑ ቶሎ አይመሽም ቢመሽም አይነጋም እንከራተታለሁ ደሞ ደሞ አገኘህ ይመስል የደረቀ መሬት አፈር ጭራል።
እንግዲህ ቤተሰቦቻችን ያው ያሉትን ነገሮች ለማስተካከል አሁን ምንም የምንለው ነገር የለም። ቀጥታ ናሂ ጋር እንደወለለትና ያሉትን ነገሮች ደግሞ ከናሂ ከራሱ አንደበት የምንሰማ ይሆናል ማለት ነው። እና ብዬ ምንም ነገር እንትን እንዳትይ እሺ፣ ተነጋግረናል። በቃ እና እንግዲህ ቤተሰቦች እየደወልኩለት ነው ናሂ ጋር። Hello ናሂ፣ ሰላም ነው? ደህና ነኝ። አብርሃም ነኝ ናሂ፣ አብርሃም YouTuber ኡ። ሰላም ነው?
እግዚአብሔር ይመስገን። ማን ነው ቁጥሬን የሰጠህ? ስለ አዲስ ነው ቁጥሬ
እኮ ያው ከሌላ ሰው ነው ያገኘሁት ናሂዬ።
እንዴት ነህ? ሰላም ነው ወይ?
ደህና ነን፣ እግዚአብሔር ይመስገን ደህና ነን ሁላችንም።
ተመስገን አለን። አብርሽ
ናሂዬ፣ ምን ተፈጥሮ ነው ውብዬ አሁን ያለችው እኛ ጋር ነች እና ምን
እናንተ ጋር ናት?
አዎ እኛ ጋር ናት ያለችው። Hello hello፣ ናሂ ይሰማኛል። ምን ተፈጥሮ ነው?
እኔ ጋር ናት እያልከኝ ነው?
አዎ እኛ ጋር ናት ውብዬ፣ እኛ ጋር ናት። ግን ምን ተፈጥሮ ነው? በመሀላችሁ ምን ተፈጥሮ ነው? ለዛ ነው የደወልኩልህ አሁን።
ቆይ ምን ሆና ነው? ቆይ ልጅቷ ሰላም አይደለችም እንዴ? ደህና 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 በሰላም ነው እየኖርን ለምንድን ነው ህይወቴን ቆይ የምትበጠብጠው እሷ? ቆይ ይሄን ያህል ምን ባረጋት ነው እንዴ? ልጄን ብዬ ትዳሬን ብዬ በተቀመጥኩ እንዴት እንዴት አደረግኛለች? ምን ማለት ነው ደግሞ እናንተ ጋር መሄድ? እኔ ስልኳን ደጋግሜ እሞክራለሁ፣ ማታነሳበት ምክንያት ምንድን ነው? ግራ ገብቶኝ
አሁን ስማኝ አንዴ ናሂ፣ አንድ ጊዜ ስማኝ።
አልገባኝም አብርሽ።
በመሀላችሁ ምንድን ነው አሁን እንትን ያለው በዚህ ልክ ሊያደራርስ የቻለው ምንድን ነው? ናሂ አንድ ጊዜ ንገረን።
አብርሽ ምንም በቃ ምንም የሚያደራርስ ነገር የለም። በቃ ሄዳለሁ ሄዳለሁ ትላለች ሁሌ በቃ ሄዳለሁ ሄዳለሁ ትላለች። እና በቃ ሀሳብሽ ይሙላልሽ ሂጂ በቃ ሂጂ ነው ያልኩት። ሂጂ ደስ እንዳለች። ግን ደግሞ ለምንድን ነው እንደዚህ የምታደርገው እሷ? በጣም አናደደችኝ፣ ከአቅሜ በላይ ሆነ። ሂጂ አልኳት። ለምንድን ነው አስሬ ሄዳለሁ ሄዳለሁ እያለች እኔ ስጋት ውስጥ የምትከተኝ? እንዴ ይሄንን ትዳር እኮ ወዳና ፈቅዳ እኮ መኖር ያለባት። ለምንድን ነው እኔ እንትን የምትለኝ? እኔ ሰላም መኖር የለብኝም? እኔ መታመም አለብኝ እንዴ? እኔ አሁን ያለሁበትን ሁኔታ እኔ ነኝ የማውቀው። እኔ ውስጤ ሰላም አይደለም። ከልጄ እኔ ለአንድ ደቂቃ እንኳን ተለያይቼ አላውቅም። ከእሷ እንኳን ለአንድ ደቂቃ ተለያይቼ አላውቅም። ግን ማለት ነው እቺ ንግግሬን ሰምታ ጥላ ሄደች። በቃ መሄድ ፍላጎቷ ከሆነ ትሂድ። አሁንም በቃ ትሂድ፣ ፍቀዱላት፣ እናንተ ፍቀዱላት። በቃ ፉከራዋ የሚያዋጣት ከሆነ ትሂድ በቃ።
ስሟል ሲጀመር ማለት ነው ምንም ማስመሰል አይጠበቅብህም። ገባህ አይደል? ዝም በል። ሁሉን ነገር እያንዳንዱን ነገር ነግሬያቸዋለሁ ማለት ነው። ውጭ የምታደርጋቸውን ከሴቶች ጋር የምታደርጋቸውን እያንዳንዱን ንገረው። ይኸው ይስማ። ምንም ማስመሰል አይጠበቅብህም። ገባህ አይደል? ምንም አታስመስል። ስማ፣ እቤት የሚመጡትን ሽማግሌዎች ሁሉ ምን እያልክ እንደምታታልል አውቃለሁ። እሺ
ቀና ደፋ ማለት ይሄ ነው። ይሄ ነው ክፍያው። ልጄን ማለት ይሄ ነው ክፍያው።
እኔስ ልጄን ብዬ ቤት ውስጥ በመቀመጥ ይሄ ነው ክፍያዬ።
በቃ መንገዱን ጨርቅ ያርግልሽ። በቃ ሂጂ ብዬሻለሁ እኮ አሁንም ሂጂ በቃ።
እየሰማች ነው።
ልከለክልሽ አልችልም ብዬ በቃ መብትሽ ነው። እኔ አሁንም ቢሆን እኔ በቃ አንቺ ፍላጎትሽ ከሆነ መብትሽ ነው። የእኛን ህይወት መግደል ፍላጎትሽ ከሆነ መብትሽ ነው። እኔ እንድታመም ከፈለግሽ መብትሽ ነው። በቃ የኔ መኖር ማያሳስብ
ከዚህ በኋላ ያንተ ማስመሰል ምንም ስራ የለውም። ልንገርህ አይደል ማስመሰልክ ምንም አይነት ስራ አይኖረውም ከዚህ በኋላ ማለት ነው።
ገባህ? ፈቅደሽ አንቺ ጠልተሽ የምትሄጂ ከሆነ እኔ ደግሞ ልጅ እፈልጋለሁ። በቃ አንቺ ሲመስለኝ እኔ ጠልተሽኛል።
ናሂ አንዴ አንዴ አዳምጠኝ ናሂ።
በጣም ነው የማዝነው። ለማንኛውም ውብዬ እኔ ቸሩ ይግጠምሽ። እኔ ምንም ሌላ የምልሽ ነገር የለም። እኔ ሌላ ምንም የምልሽ ነገር የለም። እንዳለሽ በቃ።
ነገር በቃ
ተረጋጊ። እሺ ቆይ እሺ ተደማመጡና ተነጋገሩ ቢያንስ።
ችግር የለውም።
እሺ እና አንድ ጊዜ አዳምጠኝ፣ አንድ ጊዜ በእናትህ በፈጠረህ አሁን ማለት ነው። እሺ ቆይ ቆይ ተረጋጊ ውብዬ ተረጋጊ። ናሂ አንድ ጊዜ አዳምጠኝ፣ እንካ ስማኝ። Hello hello ናሂ፣ hello hello ናሂ፣ hello። ዘጋብኝ። መልስ ደውይለት በእናትህ። እስኪ አንድ ጊዜ ውብዬ በመረጋጋት እናውራው። ተረጋግተሽ ለምን አታወሪውም? ቆይ
አብርሽ ነግሬ ነበር እናንተን ለማክበር ብዬ ነው እንጂ እዚህ የተቀመጥኩት ነግሬ ነበር
እኮ። ቆይ ተረጋግተን እኮ። ቢያንስ ተረጋግተን እሺ እናውራው ውብዬ፣ በእናትሽ በፈጠረሽ
መረጋጋት አያስፈልግም።
ተረጋግተን እናውራው።
እኔ መሄድ አለብኝ፣ በቃ የእውነት እኔ መሄድ አለብኝ። ከዚህ በላይ መዋረድ አልፈልግም። ከዚህ በላይ መረገጥ አልፈልግም።
የት ነው እሺ አሁን ቆይ የምትሄጂው?
እሄዳለሁ። ወረቀቶችን ሁሉንም ጨርሻለሁ። ሁሉንም ወረቀት ጨርሻለሁ፣ እሄዳለሁ።
እሺ ምንም ለሱ አትወጂውም? ቆይ ለሱ ፍቅር የለሽም?
እሱ ለእኔ ፍቅር ከሌለው ምን ዋጋ አለው?
No አይደለም፣ አንቺ ፍቅር የለሽም ወይ ለሱ?
ፍቅሩ ቢኖር ምን ያደርጋል?
ውብዬ
በእግዚአብሔር
ውብዬ፣ ኧረ በእናትሽ በፈጠረሽ ምን አይነት ነገር ውስጥ ገባ?
ተረጋጊ።
ለመረጋጋት እንኳን ሞክሪ እሺ።
ነግሬ ነበር ምን እንደሚ
በቃ እሺ ያልፋል እኮ።
እሺ በቃ እሺ፣ እሺ በቃ እሺ፣ እሺ ተረጋጊ። እሺ hello ናሂ፣
እኔ አብርሽ፣ እኔ አንተን አከብርሃለሁ፣ ግን ደግሞ አከብራችኋለሁ። ሩታ አንተንም አከብራችኋለሁ፣ እወዳችኋለሁ። ግን ደግሞ መስመር ስታልፍ እኔ ዝም የሚል ምንም አይነት እንትን የለኝም።
ጭራሽ መስመር ያለፍኩት እኔ ነኝ አይደለም?
ቆይ ውብዬ፣ አንዴ አንዴ ቆይ እሺ፣ አንዴ ተረጋጊ። አንዴ አንዴ
አንዴ
ይሄን ስልክ ዝጋልኝ በቃ።
እሺ አንድ ጊዜ ውብዬ፣
በእግዚአብሔር ወይኔ መድኃኒዓለም።
እሺ ውብዬ፣ ቆይ አንዴ ወይኔ አምላክ።
ሄዳለሁ ሄዳለሁ ማለት አብዝተሻል። በቃ
እሺ አንድ ጊዜ ናሂ ስማኝ።
እሺ አንዴ
Hello አይሰማም?
እሺ እሰማለሁ።
ናሂ አንድ ጊዜ ስማኝ። አሁን ማለት ነው እሺ እኛን የምታከብረንና የምትወደን ከሆነ ናና እናውራ አንድ ላይ ሆነ።
ጭራሽ እንዲመጣ አልፈልግም። በጭራሽ ከሱ ጋር መታየት
እኔ አይዋጥም።
እሺ አንድ ጊዜ እስኪ አንዴ አንዴ አዳምጪና
አመት በላይ ሆኗታል። ሄዳለሁ ሄዳለሁ ትላለች። በቃ
እሺ ናሂ ስማኝ አንድ ጊዜ አንድ ጊዜ hello
ግን አይደለም ሁለታችን ተዋደን አይደለ? በቃ ብትወደኝ እኮ ትረጋጋ ነበር። ብትወደኝ እኮ ጥላኝ አትሄድም። አየህ አይደለ? በቃ ባዶ ቤት ጥላኝ አትሄድም ነበር። ልጄንም ይዛብኝ አትሄድም። እኔ ምን አይነት ስሜትን እያሳለፍኩ እንዳለው አብርሽ፣ እኔና ፈጣሪ ብቻ ነው የምናውቀው። በጣም ከፍቶኛል አብርሽ።
በጣም ራስ ወዳድ ነሽ።
እሺ ቆይ እህ ውብዬ
በእግዚአብሔር እሺ ይህንን ቃል እንኳን ከፋችሁ።
እሺ አንዴ አንዴ አንድ ጊዜ አንድ ጊዜ ዝም በይ ዝም በይ። እሺ ቆይ አንዴ ላውራው። እሺ እኛን የምትወጂን ከሆነ አንዴ ዝም በይ፣ እኔ ላውራው እኮ እኔ ላውራው። እሺ አንድ ጊዜ ላውራው። Hello ናሂ
ወይ
እሺ በለኝና በዚህ 2 ቀን ወይ ነገና እዚህ
እኔ ምንም እኔ ነው
ናሂ
ናሂ በእግዚአብሔር እሺ፣ ልክ ነህ ልክ ነህ። ብዙ ነገር ልትባባሉ ትችላላችሁ። ናሂ ግን ስላሳለፋችሁት ፍቅር በቃ ስለ በፊቱ እንኳን እያሰባችሁ ውስጣችሁ ስላለ አሁን ስላለው ነገር ተውትና የበፊቱን ነገር አስባችሁ ልጃችሁን አስባችሁ አንዴ እንኳን ለመገናኘት ሞክሩ እባክህ ናሂ።
እኮ እሺ እኮ እኛን የምትወደንና የምታከብረን ከሆነ አንድ ጊዜ ና ና ና ወደ አዲስ አበባ ና እና አንድ ጊዜ ና አንድ ላይ ተገናኝተን እናውራ።
እሺ ይቺን እሺ ይሄንን ለኛ ስትል ይቺን ውለታ ብቻ ክፈልልን ለኛ ብለክ እባክህ።
ናሂ
እሱ እስከሚመጣ አልጠብቅም።
ውብዬ እሺ ለምን ነው የማትረጋጊው? ቢያንስ ይምጣና እሺ አንድ ላይ ያውሩበት ያለውን ነገር አንድ ላይ ያውሩበት።
በጭራሽ ከእሱ ጋር መታየት አልፈልግም ከዚህ በኋላ።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ በስራ ዝዬ ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ።
በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ በስራ ዝዬ።
እኮ ነግሬያችሁ ነበር፣ ሂጂ እንዳለኝ እኮ ነግሬያችሁ ነበር። እንደውም
እኮ እሺ ነይ ተረጋጊ።
ደግመን እንደውልለታለን በእናትሽ። እሺ ተረጋጊ። ይሄንን እሺ ተረጋጊ። እሺ ተረጋጊ። ውሃ ጠጪ።
ተይው፣ ምንም አልፈልግም።
እሺ ትንሽዬ
እኔ መሄድ ብቻ ነው የምፈልገው። ከሱ ሰውዬ ጋር ድጋሜ መታየትም አልፈልግም።
እሺ ሄደሽስ? እሺ ውብዬ ቆይ ሄደሽስ? ከዛ
ሄዳለሁ፣ ለልጄ እኖርለታለሁ።
ሄደሽ ከዛ ምን ልታመጪ ነው? እሺ
ሄዳለሁ፣ ለልጄ ሰርቼ እመጣለሁ።
ውብዬ
ተወኝ።
ሄደሽ እሺ ምን ልታመጪ ነው?
ደግመን እንደውልለት በእናትህ
ቆይ
እጄ እሰራለሁ።
እንዲመጣ እናሳምነው።
እዛ ሰርቼ ራሴን እችላለሁ። እኔ ከዚህ በላይ መገፋት አልፈልግም። እንደዚህ አይነት ሰው ጋር ነበርኩ። እንደዚህ መጫወቻ እንዴት ያደርገኛል እኮ።
እሺ ቆይ ይኸውልሽ፣ አንዴ ብቻ አንዴ አንድ እድል ስጭን ማለት እንደውልለትና እሱ እዚህ እንዲመጣ እናድርግ። አንዴ ብቻ እባክሽ።
እሺ ውብዬ እኔ ደውዬ ላስመጣው ነገር በቃ
አልፈልግም፣ ምንም አልፈልግም።
ደውዬ ላስመጣውና አንድ ላይ አውሩበት። ውብዬ ለምንድን ነው ቆይ መታየት ማትፈልጊው?
መታየት አልፈልግም። እኔ ከዚህ ቆይ እንዴት እንደዚህ ይነገረኛል? ቆይ እንዴት እንደዚህ ይነገረኛል?
እሺ በቃ ስለከፋ ይሆናል። ምን አለ ደግ ደጉን ብናስብ እባክሽ። በቃ ከፍቶት ነው ሊሆን የሚችለው። እባክሽ ውስጥሽ እንደዚህ አይነት ነገር አያያዝበት እባክሽ።
ውብዬ አረ በፈጠረሽ በእናትሽ ውብዬ ለእኛ እንኳን አስቢ፣ እሺ ቢያንስ ለእኛ አስቢ። ከአንቺ ጋር እንኳን እንደዚህ የሆነን አታይም እንዴ?
ልለምንሽ በእናትሽ በእግዚአብሔር ውብዬ በእናትሽ በእናትሽ ውብዬ በእናትሽ እሺ በይ እሺ ተረጋጊ።
ለእኛ እንኳን ቢያንስ አስቢ። በእናትሽ ለእኛ እንኳን ለእኛ እንኳን አስቢልን እንጂ
እሺ በቃ እሺ አታልቅሽ። ቢያንስ ሌላው ይቅርና በቃ እሺ ተረጋጊ። ምንም ይቅር እሺ በቃ ተረጋጊ።
በቃ ልጁን ብቻ ያዙልኝ እናቴ መታ እስከምትወስደው እኔ እሄዳለሁ።
እሺ ቆይ እሺ ልጁን እኛ ጋር አስቀምጠሽው ከዛ እሺ ማነው የሚወስደው?
መታ ትወስደዋለች። ማዘር መታ ትወስደዋለች።
ነሽ ነግረሻታል?
ከሄድኩ በኋላ ነው የምደውልላት።
ከሄድኩ በኋላ ነው።
እንደዚህ ሆኜ እንድታየኝ አልፈልግም።
እሺ በቃ አታልቅሽ።
እሺ አታልቅሽ። በቃ አሁን አታልቅሽ።
እሺ አታልቅሽ።
ቢያንስ በቃ ተረጋጊ።
እሺ በቃ እንድትረጋጊ። እሺ ውሃ ትንሽ ጠጪ። እሺ እሺ በቃ እሺ ተረጋጊ። በቃ እሺ አሁን ተረጋጊ። በቃ እሺ በቃ ተረጋጊ።
ተረጋጊ። በቃ ተይው በቃ እሺ ተይው።
እሺ በቃ እሺ በቃ ይኸው ቀና በይ። እሺ ቀና በይ። በቃ ይቅር ይቅር በቃ ሁሉ እሺ
እርሹ በቃ ችግር የለውም።
በስመ አብ ወወልድ ወመንፈስ ቅዱስ። በእግዚአብሔር አታልቅሽ በእናትሽ።
ሰምተሃል? አንተም ንግግሩ
እሺ በቃ እሺ በቃ ዝም በይ በእናትሽ እ
ልጁ ተነሳ። ይኸው እስኪ ልጁ ተነስቶ ሊሆን ይችላል። ውብዬ እሺ እኔ አንዴ አዳምጪኝ። በቃ እኔ ሁሉንም ነገር እሺ ላስተካክለው። ቢያንስ ለእኔ አንድ እድል አንቺ የሰው ልጅ አትሰጪም? ለአንድ ሰው አንድ እድል አትሰጪም? እ አንድ እድል ስጪን እንኳን ቢያንስ
ንግግሩን ድጋሚ መስማት አልፈልግም።
ለልጅ ስትይ ልጁን የምትወጂው ከሆነ ለልጅ ስትይ እንኳን ውብዬ ለልጅ ስትይ እሺ በይኝ። ውብዬ ለልጅ ስትይ እሺ በይኝ በእናትሽ። ይምጣና ቢያንስ አንድ ቀን አውሩበት። አንድ ቀን
ከእሱ ጋር ማውራት አልፈልግም። እናንተ አውሩ ከፈለጋችሁ።
እንዴ ምን ችግር አለው? ቆይ እንዴ ይቅር መባባል እኮ ትልቅነት ነው አይደለ? እንዴ በቃ ቢያንስ ነገሩን ሰላም አድርጉና ህይወታችሁን ቢያንስ ምሩ ውብዬ እ
ከዚህ በኋላ ህይወት የለም አብርሽ። እንደምትሰማው ነው። ምን እንደሚናገር እየሰማ ነው
እኮ እሱም እኮ እያለ ያለው ለምን ጥላኝ ሄደች ነው። ሲጀመር ደግሞ ከዛም በፊት ሄዳለሁ ሄዳለሁ እያለች እያስፈራራች ነበረ። ለምንድን ነው እንደዚህ የምታስፈራራኝ ነው እያለ ያለው። በቃ እንዴ አንቺ ቢያንስ ለልጅ ስትይ እንኳን እንትናት ይኸው ለልጅ ይኸው ተነሳ ከእንቅልፍ።
ቢያንስ እሺ ለልጅ ስትዩ ብዬ ይህ ልጅ አያሳዝንሽም? ቆይ
የመሰለ ብስኩት በእናትሽ የእናቱን ፍቅር እንኳን አቶ ሄደት በእናትሽ።
ሳቅ እስኪ ትዝ አትበለኝ ልጄ እባክህ አትናፍቀኝ።